ኩላሊት ቆሻሻን ከደም ውስጥ በማጣራት በሽንት መልክ ያስወግዳል። ኩላሊት በትክክል ስራውን መስራት ካልቻለ ቆሻሻ በሰውነታችን ውስጥ ይከማቻል። ኩላሊታችን ከዚህም ባለፈ ሰውነታችን ቀይ የደም ሴሎችን እንዲፈጥር የሚያደርግ ሆርሞንን ይሰራል። የኩላሊት ህመም ሲከሰት ታዲያ የቀይ የደም ሴሎች ቁጥር ይቀንሳል። በዚህ ጊዜም ሰውነታችንና እንዲሁም ደግሞ ጡንቻዎቻችን በቂ ኦክስጅንን አያገኙም። በዚህ ምክንያት ድካም፣ ትኩረት የማድረግ ችግር ሊከሰትብን ይችላል። የኩላሊት ህመም በዓለማችን ለበርካቶች ሞት ምክንያት የሆነ ዋነኛ በሽታ ነው። በመሆኑም ታዲያ ለጤናችን አስፈላጊውን ትኩረት ማድረግና ስለ ኩላሊት ጠቅላላ ግንዛቤ በማግኘትና እንክብካቤ በማድረግ ራሳችንን ከኩላሊት በሽታ መታደግ ይኖርብናል። ታዲያም ራሳችንን ከኩላሊት ህመም የምንጠብቅበት አንዱ መንገድ የኩላሊት ህመም ምልክቶችን ማወቅ ነው። ታዲያ ኩላሊታችን ሲጎዳ ምን አይነት ምልክቶችን ያሳያል የሚለውን በዚህ ቪዲዮ ላይ አጠር አርግተን እንመለከታለን። ዶክተር አማኑኤል ነኝ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አንደኛ፣ መጠነኛ የጀርባ ህመም ስሜት። ጀርባ አካባቢ ተደጋጋሚ ህመም ካለና ምቾት የሚነሳ ከሆነ ኩላሊታችን መታየት እንዳለብን የሚጠቁመን ምልክት ነው። የኩላሊት ህመም ምልክት በሁለቱም ጎኖቻችን ሊከሰት ይችላል። ነገር ግን መታወቅ ያለበት በታችኛው ጀርባችን የሚከሰት ህመም የኩላሊት ህመም አይደለም። ሁለተኛ፣ ሽንት ቶሎ ቶሎ የመሽናት ስሜት። ቶሎ ቶሎ የመሽናት ፍላጎት በተለይም ሌሊት ሌሊት የሚከሰትባችሁ ከሆነ ይህ የኩላሊት በሽታ ምልክት ሊሆን ይችላል። የኩላሊት ማጣሪያዎች ሲበላሹ ሽንት የመሽናት ፍላጎት መጨመር ሊያስከትል ይችላል። ቶሎ ቶሎ መሽናት አንዳንድ ጊዜ የሽንት ቱቦ ኢንፌክሽን ወይም ደግሞ በወንዶች ውስጥ የፕሮስቴት እጢ መጨመር ምልክት ሊሆን ይችላል። አንድ ሰው ሽንቱ እንደመጣ ቢሸና ይመከራል። ሳንሸና ረጅም ጊዜ የምንቆይ ከሆነ ደግሞ ለኩላሊት ህመም የመጋለጥ እድላችንን ያሰፋል። ስንሸና የማቃጠል ስሜት፣ ያልተለመደ የሽንት ጠረን መኖር፣ ቶሎ ቶሎ የሽንት መምጣት የኩላሊትና እንዲሁም ደግሞ ተጓዳኝ የሽንት ቧንቧ ችግር ምልክት ሊሆን ይችላል። ሶስተኛ፣ የሰውነት እብጠት። ኩላሊት ስራውን በአግባቡ ማከናወን ካልቻለ ከሰውነታችን ውስጥ አላስፈላጊ ቆሻሻ ማስወገድ የማይችልበት ደረጃ ላይ ይደርሳል። ይሄ ደግሞ በአንዳንድ የሰውነታችን ክፍሎች ላይ እብጠት እንዲከሰት ያደርጋል። እብጠቱ እግር፣ ቁርጭምጭሚትና ፊት ላይ ሊከሰትብን ይችላል። ሲውል ሲያድር ደግሞ ወደ ልብና ሳምባችን ይዛመታል። ይህ ማለት የሰውነት እብጠት የልብና እንዲሁም ደግሞ የሳምባ በተጨማሪም የጉበት በሽታ ምልክትንም ሊሆን ወይም ደግሞ ሊያሳይ ይችላል ማለት ነው። አራተኛ፣ የቆዳ ችግር። ጤናማ ኩላሊት ብዙ ጠቃሚ ስራዎችን ይሰራል። ከሰውነታችን ውስጥ ቆሻሻንና እንዲሁም ደግሞ ትርፍ ፈሳሾችን ያስወግዳል። ቀይ የደም ሴሎችን ይሰራል። ከዚህ ባለፈም አጥንቶች ጠንካራ እንዲሆኑና በደም ውስጥ ትክክለኛ የማዕድን መጠን ለመጠበቅም ይረዳል። ኩላሊት ስራውን በአግባቡ ካልሰራ በሰውነታችን የተለያዩ ቦታዎች ላይ ድርቀት፣ ሽፍታና ከባድ ማሳከክ ሊከሰት ይችላል። ይህ የሚሆንብን ኩላሊታችን በደማችን ውስጥ ያለውን የማዕድን መጠን ማመጣጠን ሳይችል ሲቀር ነው። ስለዚህም በቆዳ ላይ የሚፈጠሩ ለውጦች የኩላሊት ህመም ጠቋሚ ምልክቶች ናቸው። አምስተኛ፣ የትንፋሽ እጥረት ወይንም ደግሞ የተዛባ አተነፋፈስ። የትንፋሽ ማጠር ከኩላሊት ህመም ጋር በሁለት መንገድ ሊገናኝ ይችላል። አንደኛው በሰውነታችን ውስጥ የሚፈጠረው አላስፈላጊ ፈሳሽ በሳንባችን ውስጥ ስለሚከማች ነው። ሁለተኛው ደግሞ የደም ማነስ ነው። ይህ ማለት የኦክስጅን ተሸካሚ ቀይ የደም ሴሎች እጥረት ማለት ነው። ይህ የሚሆንበት ምክንያት እንዴት ነው? ኩላሊታችን ቀይ የደም ሴሎች እንዲመረቱ የሚያደርግ ሆርሞንን ስለሚሰራ ነው። ይህ የኩላሊት ተግባር ሲቆም ታዲያ ሰውነታችን በኦክስጅን እንዲራብና የትንፋሽ እጥረት እንዲፈጠር ሊያደርግብን ይችላል ማለት ነው። ድካሙም የሚከሰተው ከዚህ አንጻር ነው። የቀይ የደም ህዋስ እጥረት በሰውነታችን ውስጥ ሲከሰት የብረት እጥረት ማዕድን ወይም ደግሞ iron deficiency እንዲከሰት ያደርጋል። የ iron እጥረት መቀነስ ሞቃታማ ስፍራም ሆነን ብርድ ብርድ እንዲሰማን ብሎም ደግሞ ስር ለሰደደ ለድካም ስሜት እንድንጋለጥ ያደርገናል። ስድስተኛ፣ ድካም። የኩላሊት ተግባር በከፍተኛ ሁኔታ መቀነስ በደም ውስጥ መርዛማ ንጥረ ነገሮችና ቆሻሻዎች እንዲከማቹ ያደርጋል። ይህም ሰዎች ድካም እንዲሰማቸውና ትኩረት ማድረግ እንዳይችሉ ሊያደርጋቸው ይችላል። ሌላው የኩላሊት በሽታ ውስብስብ ችግር የሆነው የደም ማነስ ሲሆን ይህም ድካምን ያስከትልብናል። ሰባተኛ፣ እንቅልፍ ማጣት። ኩላሊቶች በትክክል ቆሻሻ ማስወገድ ሲያቅታቸው መርዛማ ንጥረ ነገሮች ከሰውነታችን በሽንት መልክ ከመወገድ ይልቅ በደም ውስጥ ይጠራቀማሉ። ይህም ታዲያ እንቅልፍን ይረብሻል። በተጨማሪም ከመጠን ያለፈ ውፍረትና ስር የሰደደ የኩላሊት ህመም መካከል ግንኙነት አለ። የእንቅልፍ ችግር ብዙውን ጊዜ ስር የሰደደ የኩላሊት በሽታ ባለባቸው ሰዎች ላይ የተለመደ ነው። ስምንተኛ፣ በሽንት ውስጥ ደም መታየት። ጤናማ ኩላሊት በተለምዶ ከደም ውስጥ ቆሻሻን በብቃት በማጣራት ሽንትን ከደም ውስጥ በመለየት ከሰውነታችን ውስጥ ያስወግደዋል። ነገር ግን የኩላሊት ማጣሪያዎች ሲጎዱ ደም ወደ ሽንት ውስጥ መቀላቀል ይጀምራል። በዚህ ጊዜ ሽንት ስንሸና ደም አብሮ ይታየናል ማለት ነው። በሽንት ውስጥ ደም ማየት ከኩላሊት ህመም ባለፈ የኢንፌክሽን እንዲሁም የኩላሊት ጠጠር ምልክትም ነው። ዘጠነኛ፣ በአይን ስር የሚፈጠር እብጠት። በአይን ስር አካባቢ የሚፈጠር የማያቋርጥ እብጠት የኩላሊት ህመም ምልክት ነው። በሽንት ውስጥ ፕሮቲን መገኘት የኩላሊት ማጣሪያዎች መጎዳታቸውን የሚያመላክት የመጀመሪያ የኩላሊት በሽታ ምልክት ነው። ኩላሊታችን ፕሮቲንን በሰውነት ውስጥ ከማቆየት ይልቅ በሽንት ውስጥ እያስወገደው ከሆነ በአይን አካባቢ እብጠት እንዲፈጠር ያደርጋል። ይህ ማለት በሽንት ውስጥ ፕሮቲን መገኘት ማለት ነው። ስለዚህም ታዲያ በሽንት ውስጥ ፕሮቲን መገኘት ሲጀምር በሰውነታችን ውስጥ መኖር ሲገባው በሽንት ውስጥ የሚኖር ወይም ደግሞ ፕሮቲን በብዛት በሽንት ውስጥ የሚገኝ ከሆነ በሰውነታችን ውስጥ በአንዳንድ የሰውነታችን ክፍሎች ላይ እብጠት እንዲከሰት ያደርጋል ማለት ነው። ከዚህ መካከል በአይን ስር በተደጋጋሚ የሚፈጠር እብጠት አንዱ ነው። ስለዚህም ታዲያ በአይን አካባቢ ወይም ደግሞ በአይን ስር የሚፈጠር እብጠት የኩላሊት በሽታ ጠቋሚ የመጀመሪያ ምልክት ነው። በአጠቃላይ እነዚህ ምልክቶች ዋነኛ የሚባሉ ኩላሊታችን መጎዳቱን የሚያሳዩ ጠቋሚ ምልክቶች ናቸው። ታዲያም ከነዚህ ምልክቶች ባሻገር የምግብ ፍላጎት መቀነስ፣ ማቅለሽለሽ፣ መጠነኛ ትኩሳት፣ የድካም ስሜት፣ የብረት ጣዕም መሰማትና የአፍ ጠረን መለወጥ የኩላሊት ህመም ምልክቶች ናቸው። ስለዚህም እነዚህ ምልክቶች ሲከሰቱ ሐኪም ማማከርና ምርመራ ማድረግ ይጠበቅባችኋል። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት like እንዲሁም share ማድረጋችሁን አትርሱ። ለዛሬ በዚህ ይብቃን። በቀጣይ አስተማሪ ጤና ትምህርት እስከምንገናኝ ቸር ሰንብቱ።